ያው መጀመሪያ ያው ጥያቄ እንዳልኩሽ ቪዲዮን በ17 ፖስቶ በ20 ፕላይ
ቪዲዮን በ17 ፖስቶ በ20 ሲያጠፋው ለአንቺ ቅድም ስትጠይቂው የመለሰልሽ መልስ ብዙ ሰዎች ህገ ወጥ ነው ይሄ ስራ ይቅርብክ፣ ይሄ የደላላ ምናምን ሲሉኝ hide አረኩትኝ አለ ራሱ። አንቺ ደግሞ አሁን ለእኔ ግን guest ኡ ገብቼ ለምን በ August 20 guest ኡ ገብቼ ለምን ቪዲዮን private አረከው? ስለ
Guest እንኳን አልገባውም አቡዬ፣ guest ገባ በ comment ነበር የጻፍኩት።
Live ላይ አግኝቼው August 20 ለምንድነው ቪዲዮን private ያደረከው ብዬ ስጠይቀው ብዙ ሰው ስለተመዘገበ፣ 3000 ሰው ስለተመዘገበ ከበቂ በላይ ስለሆነ ስለበቃ ስለሞላ ነው ያጠፋሁት ብሎኛል። ለምን ይሄን አለኝ። ጥያቄሽን ጽፌዋለሁ። ወደ ሁለተኛ ጥያቄሽ ሂጂ።
ሁለተኛ ጥያቄ ደግሞ መጀመሪያውኑ ቪዲዮን ሲሰራ ማረጋገጥ ነበረበት። ከእሷ ማስረጃ መጠየቅ ነበረበት። Accommodation ኑ አለ የለም፣ በፎቶም ቢሆን በቪዲዮም ቢሆን መጠየቅ ነበረበት ወደ ሚዲያ ከማውጣቱ በፊት ማለት ነው። ያው እንግዲህ ያው ሰው ነው፣ ሰው ይሳሳታል፣ ችግር የለውም።
ማሪ፣ ጥያቄ አሁን ጥያቄ ልክ እንደዚህኛው ጥያቄ ጠይቂ። ምንድን ነው?
እሺ፣ ሁለተኛ ጥያቄ ደግሞ እዚህ ዱባይ የመጣው ለእነሱ ጉዳይ ነው ምናምን ብሏል። እዚህ ዱባይ እከታተለዋለሁ ሚኪን ሁል ጊዜ እና ወደ 20 ቀን ምናምን ይሆናል። ሁለተኛውን ከመጣ መጀመሪያ መጥቶ ተመለሰ። በ15 ቀኑ ደግሞ ተመልሶ መጣ። ዱባይ ሁለቴ ነው የተመለሰ በወር ውስጥ።
በቃ በአንዴ አሁን የመጣበትን እናስላና August 21 መጣ። 21 አሁን September 19 ነው። ወር ሊሆነው 2 ቀን ነው የቀረው። ስለዚህ 28 ቀኑ ነው ዱባይ ከመጣ። ስለዚህ ለምን እስካሁን አላጣራህልንም ነው?
ያኔ ሲመጣ እንግዲህ ይሄን ያህል ጊዜ ዱባይ ውስጥ ነው ያለው። ከሱ 3 ቀን ሴትዮዋን ቀጥሮ 2 ቀን 3 ቀን ቀጥሮ ሰጥተው ይሄን ያህል ጊዜ ሳይፈጅ በፊት ለምን አልጠየቃትም? ይሄን ሁሉ ሰዓት እንግዲህ ይሄን ሁሉ ጊዜ ለሱ በቂ ነበር የማረጋገጥ። ሁለተኛ ጥያቄ።
28 ቀን ሙሉ ለምን ጉዳዩን አላጣራህም? ለእኛ ጉዳይ ከመጣክ 28 ቀን ሙሉ ጉዳዩን አጣርተህ ለምን ብራችንን እንዳናስገባ አልነገርከንም ነው ጥያቄው አይደል?
የሚቀጥለው ጥያቄ ደግሞ ያው እንደ ብሩ ልጆቹ ሳይከፍሉ በፊት አትክፈሉ ምናምን ያለ እንዳልኩሽ በፊት ነው። ሁለተኛ ላይ ግን ያው እሷ ሴትዮዋ ክፈሉ ምናምን ስትል ያው group ላይ መልቀቅ አልፈለገም። እሺ ያው ሴትዮዋን እንትን ብሏ ነው ሊሆን ይችላል፣ ግን በግል ሄዶ ማናገር ይችል ነበር ወይ ደግሞ እንደተባለውም ደግሞ
70 ሰው እያንዳንዳችሁን ከማናገር group ላይ voice ማስቀመጥ አይሻልም? 70 ሰው እያንዳንዱን በውስጥ እየገባ
እሷን ፈርቶ ሊሆን ይችላል፣ ግን በግሉ ደግሞ group ማስከፈትም መክፈትም ይችል ነበር።
Okay፣ ቅድም
ቅድም group ኡን እኔ ያልከፈትኩ ምናምን ስል
ስለዚህ ለምን ሶስተኛ ጥያቄሽ ለምን August 20 ለሶስታቸው ብቻ ለሄኖክ፣ ለአራጋው እና ለማሂ
ምስጢር ለምን አደረገው? ትክክል። ምስጢር ለምን አደረገው? ምክንያቱም ያው እነዛ ቢቀርቡትም እነዚህም ባይቀርቡትም ያው ሁሉም ወገኖቹ ናቸው እና ሰምቻለሁ። መጀመሪያ ቀንም ላይ ወንድሜ information ኑ ምናምን ሲሰማ group ላይ ያሳውቀኛል እና እሱ የሚቀርብ ልጅ ይመስለኛል። ከዛን አንተ በውስጥ አውራኝ፣ የአንተ ጉዳይ በእኔ በኩል ነው የሚያልቅልህ ምናምን ብሎ ልጁ ወንድሜም እንደነገረኝ ጠፍቷል። ስልኩም ሲደወልለት አነሳ ምናምን ማለት ነው። ያው ወንድሙም ማዳን ችሏል። እንግዲህ ወንድሙም ይሁን ሌላ ሰውም አላውቅም፣ ያው የሚቀርበው ሰው ነው። ያን ልጅ ማዳን ችሏል። አንድ ሰውን የማውቀው ልጅ አለ። ያው እንግዲህ ወንድሜ ማስገባት ይችላለሁ። ልጁ ደውሎለት እምቢ እንዳለ ስልኩ። ያ ለምንድን ነው ሁሉንም ማዳን ያልቻለ አንድ ሰውን ብቻ ከማዳን? ልጁ በቃ group ላይ ገባ። አንተማ እዚህ ጋር መግባት የለብህም፣ ያንተ እኔ ጨርስላለሁ በውስጥ ብሎ group ላይ አወጣው። ለምን?
ማን ነው ስሙ ያወጣውን ከ group ኡ ላይ?
ስሙን አላስታወስም፣ ግን ከወንድሜ ጋር record የተደራረኩትን check አድርጌ እልክልሻለሁ ስሙን አቡዬ።
አንድ ይህን ጥያቄ እኔ ሚኪ መጠየቅ አለብኝ። እውነት ነው ውሸት ነው የሚለውን። ሚኪ፣ አንድን ሰው ከ group ኡ ላይ አንተ እዚህ ውስጥ አትሁን ለብቻ በ private ጉዳይህን እጨርስልሃለሁ ብለህ ከ group ኡ ይዘህ የወጣኸው ሰው አለ?
የማና ሊሞች ዲቦ ወንድም ሄኖክን።
Okay።
ሚኪ አሁን ቆይ እጃችሁን አጣጥፋችሁ ቁጭ በሉ። ምንም ተስፋ የላችሁም። በቃ ነው የምትለን? የመጨረሻ ንገረኝ እስቲ በቃ።
ያሬዴ፣ ለቅድሙ ነገር እኔም emotional ሆኜ እንትን ላለኩት ነገር በጣም ይቅርታ።
ይሄ የሆናችሁት ነገር አይደለም እንትን ትልቅ ነገር ነው እና በጣም ይቅርታ መጠየቅ እፈልጋለሁ። ሲቀጥል ደግሞ እጃችሁን አጣማራችሁ ሳይሆን ከዚህ በኋላ ያለው ሂደት ይቀጥላል። አሁን እኮ already ለህዝቡ ግልጽ ስለማድረግ ነው እንጂ ማንም የቋጨ ነገር የለም። ስለዚህ ሴትየዋ ካለችበት ተፈልጋ ትመጣታለች። የምንሄድበትን ደረጃ ሁሉ እንሄዳለን። ያለውን ነገር ይህ በሂደት እንትን እንላለን። እዚህ ጋራ እናንተ እንደተሸወዳችሁት እኔም ተሸውጃለሁ። በቃ በግልጽ ነው። ሚኪ በልተሃል ለሚለው ጥያቄ ደግሞ ያንን እኔ ላይ አለባብሳችሁ ማለፍ ከፈለጋችሁ የራሳችሁን አብረ ተባባሪ ነን። እኔ in millions ቢሰጠኝ ስሜን እስካሁን የገነባሁትን ስሜን ስርዓት ይዤ ከማንም ጋር እንትን ሳል ተከብሬ የኖርኩትን በምን ያህል ብር ሸጠዋል? At the question ግን እናንተ የፈለጋችሁት ደግሞ ስንት ብር ነው የተበላችሁ? በጠቅላላ 600,000 ብር አይሞላም። ለ300,000 ብር ብዬ ነው እኔ ክብሬን የምሸጠው። ይህንን አስቡ። ስለዚህ አሁን ወከባው አለ፣ እኔን የሚጠሉኝ ሰዎች አሉ። አሁን እዛ ጥርስ ውስጥ ነው የገባሁት። ይቀጥላል ጉዳዩ ገና ነው። ሴትየዋ በብዙ ሚሊዮን ነው የምትጠየቀው። ገና እንሄድበታለን። መሄድ ባለብን ሁሉ መንገድ እንሄዳለን። ማንም አርፋችሁ ተቀመጡ የሚል የለም። ተጋግዘን ሴትየዋ ወንጀለኛ ናት፣ ለፍትህ እናቀርባታለን፣ ብራችንንም እንቀበላለን። የወንድሜንም ገንዘብ የአብሮ አደጎቼንም አብሮ የተማሩትንም ብር ነው ዘርፋ ሄደች። ሲቀጥል ደግሞ የብዙ የየዋ ገንዘብ አለባት ሴትየዋ። የሚቀጥል ነገር ስለዚህ ምንም እዚህ ጋር የሚቆም ነገር የለም፣ የሚቆም ታሪክ የለም እኮ እዚህ ጋር ለሁሉም ግልጽ ለማድረግ ነው። መሸወዳችንን እኮ እናንተም ተሸውዳችኋል፣ እኛም ተሸውደናል። ጠቅላላ ያወጣችሁት ገንዘብ 30 30 ሺህ ብር 600,000 ብር ነው። እውነት ለ300,000 ብር ሚኪያስ ራሱን ሸጠ። ይሄ ያስኬዳል አያስኬድም?
ያስኬዳል አያስኬድም ላይ ሳይሆን አሁን በቃ አሁን ነገሮች መስመር እንዲይዙ ማለት ነው። አንተም በራስህ በኩል ስምህን የምታጠራበትን ነገር አንተም ፈልግ። እኛ ሴትዮዋ እንደዚህ ሚዲያ
እኔ ያሬዴ ቃል እገባላችኋለሁ እስከ መጨረሻው ድረስ አለቃትም፣ ሴትዮዋን አለቃትም
እንጂ እንዳልከው
አበላሽታ የሄደችው
የገነባው ስም ትልቅ ነው። ግን
ለእናንተ ያሬዴ ለእናንተ መልካም ለማድረግ በዙሪያ ላሉ ሰዎች ለወንድሞቼ ጭምር መልካም ለማድረግ ነው። አብሮ አደጎቼ ይህን እድል ስሰጥ ጥሩ ነገር ብዬ ነው የሸወደችኝ። እንደዚህ አይነት እኔም ብቻ ሳይሆን እሷ ዓለምን ነው የሸወደችው። ለሀቢባም አንድ ጥያቄ ማቀርብላት ነገር እችን ሴትዮ በመያዝ እና ያለችበትን ቦታ በማጣራት ብቻ እንድትተባበሪ ትልቅ ጥያቄ ነው። በቃ የምጠይቅሽ በቃ እቺ የሰው ሁሉ ህይወት ነው አበላሽታ ሄደችው፣ የሰው ሁሉ ህይወት እና ያሬዴ በጣም ይቅርታ ማለት ፈልጋለሁ። በፂንም ሁላችሁንም ጥሩ ነገር እንዲገጥማችሁ ከማሰብ ነው እንጂ በክፋት አይደለም። እኔ ለ300,000 ብር ብዬ ወይ ለ400,000 ብር ብዬ ራሴን አልሸጥም። ከእሷ ጋር እናንተን አልሸጣችሁ። ለእኔ ብዙ ነገር አድርጋችሁልኛል እዚህ ድረስ ለመድረሴ። ይሄ ሁሉ ሚዲያ ላይ እኔን ለመጣል ብዙ ነገር ሲደረግ ነበር፣ አፌን ዘግቼ። ግን አሁን ላይ የእነሱ ጥርስ ላይ ወድቅ ያለው ችግር የለውም። ሁሉን ነገር አድርጋችሁልኛል። ከመውደድ ከታች ነው ያነሳችሁኝ። እኔን ከድህነት አንስታችሁ እዚህ ያደረሳችሁኝ ሁላችሁም ናችሁ ኢትዮጵያውያን። እዚህ ጋር ደግሞ ተጭበርብር ያለው በእኔ ስም ተጠቅማለች፣ በየዋህነት ተጠቅማለች። እዚህ ጉዳይ ላይ ለ400,000 ብር ልገባ አልችልም። በክፋት ካልሆነ ይህን መረዳት አያቅታችሁም እናንተ። Never ever በጭራሽ አብሮ አደጎቼን አብሮ የተማሩኝን አላስገባም እዚህ ጋር ማምናቸውን ማለት ነው። ተሸውጃለሁ። Everybody ሁላችሁም እዚህ ሁኔታ ላይ ሹፍርና የነበራችሁ ብር የሰጣችሁ በጠቅላላ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ። እስከ መጨረሻው ድረስ ሴትዮዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያም እመጣለሁ፣ ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለ። አሁን ለህዝቡ እውነታው ይውጣ ነው እንጂ እኔ ምንም ከኃላፊነት የምርቀው ራሴን የማስመልጠው ታሪክ የለኝ። እኔን አምናችሁ እኔ ከርሴን ለመሙላት ማስታወቂያ ብዬ ሰርቼ ምን አለ ባፍንጬ ቢወጣ የእሷ ገንዘብ። ይሄ ነው የሆነው ነገር። ይሄን ነገር ደግሞ የምናስተካክለው አብረን ነው እናስተካክለዋለን። ሁሉም ሰው የሚዲያ ሰው በጠቅላላ ይረዳናል። የብዙ ሰው ህይወትን ያበላሸችው የት ዓለም ላይ ነው የምትኖረው እቺ ሴትዮ? ይሄን ሁሉ ህይወት አበላሽታ የት ዓለም ላይ ነው የምትኖረው? እሱን የምናየው ነገር ነው። አላበቃም፣ ገና ጅማሮ ነው ይሄ። Already ለህዝቡ ለማሳወቅ ነው ያለውን clear ለማድረግ ነው እንጂ እንሄድበታለን፣ እንሄድበታለን። ገና ነው። እኔ በሁሉም እስከ መጨረሻው ድረስ አለቃትም፣ እስከ ነፍሴ ፍጻሜ ድረስ አለቃትም ሴትዮዋ።
ሚኪ ያው ይቅርታ አድርግልኝ በመሀል አቋረጥኩ። እኛ የፈለግነው ይሄንን ነው። እሺ ሚኪ፣ አሁንም ቢሆን እኛ አብረህን እስከ መጨረሻው እዛ ጋር ትንሽ የሆነ voice አለ፣ ተበሳጭተህ ምናልባት ሊሆን ይችላል። እሱ እኛም አበሳጭቶናል ሁላችንም። ግን እኛም ያለው ሚኪ በልተሃል፣ ሚኪ አንተ account ገብቷል፣ ሌባ ነህ አላለህም። አሁንም ያው 70 40ዎቹን ወክዬ ነው የምነግርህ እዚህ ጋር የገቡ ስላሉ ማለት
ስለምን voice ነው የምታወራው?
ወይ?
ስለምን voice ነው ተበሳጭ?
No፣ አይደለም። አሁን ዛሬ ያወራናቸው voice ኦች ላይ ትንሽ ሚኪ ብስጭት ብሎ ስለተናገረ በሱ ከፍቶናል። እኛ ለምን እኛ ነን መበሳጨት ያለብን በዚህ ሰዓት? ግን እግዚአብሔርን ነው የምልሽ፣ ይኸው አለ voice ኦቹ እንዳለ ሚኪ ሌባ ነው፣ ሚኪ አጭበርብሮናል ምናምን ያለ የለም። አሁንም ቢሆን እኛ እያለን ያለ ነው እስከ መጨረሻው ያው ግዴታ እንዳለብህ እንድታቅ ነው። ግዴታ በቃ አንተን አምነን የገባ ነው። ኬትም ፈልገህ ታመጣታለህ ነው። እዚህ ጋር የከሰሰ ሰው ባናቅም እኛ 40ዎቹ ሚዲያ ላይ መሆናችሁን አይተን ነው የመጣ ነው። ሰው ነግሮ share ተደርጎልን እንጂ አላወቅንም ነበር ማለት ነው። እኛ ከሚኪ ጋር በውስጥ እየጨረስን ነበር። ስለዚህ እንጂ እኛ አሁን 40ዎቹን ወክዬ ብነግርህ አንተ ሌባ
አንዴ በጸሎትዬ። እኮ ቅድም ደግሞ ያሬድ ደግሞ ስንት ሰው ነው 100,000 ሲል የነበረው? እሺ።
30,000።
100 ሺዎቹ ስንት እንደሆኑ እና 30 ሺዎቹ ከ40ዎቹ ስንት 100,000 ስንት 30,000 እንደሆነ group ኣችሁ ላይ አሁን በ voice ጠይቂና ያሳውቁሽ እና ንገሪ total ስንት እንደሆነ እንወቅ።
ሚኪ፣ እኔም ልል የምፈልገው እኔ
ጠይቅልሽ የጻፍኩትን ጥያቄ ላቅርብልሽ ወይስ?
እሺ፣ ጠይቂሽ።
እሺ ሚኪ፣ እሷ የጠየቀችው ጥያቄ በኋላ ማንም ሰው ቅሬታ እንዲኖረው አልፈልግም። በኋላ ማንም ሰው ይህን ጥያቄን አልተጠየቀልኝም፣ እኔ የመግባት እድል አልተሰጠኝም ምናምን እንዲል አልፈልግም። ሚኪ አልተደበቀም፣ okay፣ አልጠፋም። ይኸው መጥቷል። የህዝቡን ጥያቄ ሊመልስ መጥቷል። ጥያቄያችሁን እያንዳንዱን ደጋግሞ መልሷል። አሁንም የቲጂን ጥያቄ ጽፌላታለሁ፣ ጠይቅላታለሁ። ማንም ሰው እኔ የመግባት እድል አልተሰጠኝም፣ እኔ የመጠየቅ እድል አልተሰጠኝም እንዳይል ጥርት ጥርት አድርጎ ነው እያለፈ ያለው። ስለዚህ ሴትዮዋን በመፈለግ ሁላችሁም እርዱኝ ብሏል። ሁሉም የኢትዮጵያ ሕዝብ ይርዳኝ ሴትዮዋን በመያዝ። እኔም ተታልዬ ነው፣ እኔም ተሸውጄ ነው፣ እኔም አምኛት ነው እና ማመን አልነበረብኝም፣ ስህተት ነው ማመኔ ብሏል። ስለዚህ ኮኪ አስገቡኝ እያለች ነው። Moderator ኦች ኮኪን አስገቧት። ማንም ሰው በኋላ ሀቢባ ቤት የመናገር እድሉ አልተሰጠኝም፣ ድምፅ የታፈነ ገለመሌ ምናምን ብትሉ እኔ አልሰማም። ይኸው ተሰጣችሁ። ይኸው ጥያቄያችሁን በስነ ስርዓት እሺ ጥያቄሽ ምንድን ነው ብዬ ተቀብዬ ጽፌ ጥያቄያችሁን ጠይቄላችሁ ሚኪም በደንብ አድርጎ ደጋግሞ መልሷል። So አሁን የቲጂ ጥያቄ ምንድን ነው? August 17 ጥያቄ ቪዲዮን ማስታወቂያውን ፖስተክ August 20 private ስታደርገው እኔ መጥቼ live ክ ላይ በ comment ለምንድን ነው ቪዲዮን ያጠፋኸው ብዬ ስጠይቀህ ብዙ ሰው 3000 ሰው ስለተመዘገበ already ስለሞላ ስለበቃ ነው ብለህ ለምን መለስክልኝ? ለምን እውነቱን አልነገርከኝም? እውነቱን ነግረኸኝ ቢሆን ኖሮ አሁን እኮ ወንድሜ እንትን አይልም ነበረ ብላ ጥያቄ ጠይቃለች። ለዚህ ጥያቄ መልስ መልስላት።
የሚልኝ እስኪ አቡዬ።
የእሷ ጥያቄ August 17 ቪዲዮ ክን አይቼ ለወንድሜ ቪዲዮ ክን ልኬለት ከቪዲዮ ላይ ቁጥርህን ወስዶ contact እንዲያደርግህ ያደረኩት እኔ ነኝ። August 20 ቪዲዮ private ሲሆን ደንግጬ live ክ ላይ መጥቼ ለምን ቪዲዮ ማስታወቂያ ቪዲዮ ወደ ዱባይ መምጣት ለምትፈልጉ 70 ሹፌሮች ብለህ የሰራከው private ለምን ሆነ ብዬ ስጠይቅህ የመለስክልኝ መልስ already ስለሞላ ነው ያልከኝ። እኔ ደግሞ ተረጋጋው። መጀመሪያ ቪዲዮ ሲጠፋ ደንግጬ ነበር። ይህን መልስ ስትመልስልኝ ተረጋጋው። በቃ okay ስለሞላ ነው አልኩኝ። ለምን እውነቱን አልነገርከኝም ነበር የዛኔ ነው የእሷ ጥያቄ።
Already እኮ አቡዬ ጥርጣሬ ነው እንጂ ጥርጣሬ ነው። Already ደግሞ ሞልቷል። በጣም ብዙ ሰው ነው እንትን ያለው፣ group ሞልቷል። ሲቀጥል ደግሞ ጥርጣሬም ስላለ ቪዲዮ private ሆነ hold ይሁን።
ስለዚህ ጥርጣሬ ብቻ ስለነበረ ነው፣ ተጨባጭ ነገር ስላልያዝክ ነው።
ስላልክ
መልሱ ተመለሰልሽ ማሬ? እርግጠኛ አልነበርኩም፣ ጥርጣሬ ላይ ነበርኩ። So እርግጠኛ ስሆን ለመናገር ነው። በሰዓቱ ጥርጣሬ ብቻ ስለነበረ ነው። ተመለሰልሽ የመጀመሪያ ጥያቄሽ?
አቡዬ፣ እዚህ ጋር ያው ጥርጣሬ ከሆነ ጥርጣሬ ነው ብሎ ማሳወቅ ይችል ነበር። ጥርጣሬ ውስጥ ነኝ ተረጋጉ ማለት ይችል ነበር። ምክንያቱም እሱ ያለኝ እንግዲህ ስለሞላ ነው ብሎ ለህዝቡ ላይ ያሳወቀ እንጂ ጥርጣሬ ነው አላለም። በዛን ሰዓት ጥርጣሬ ነው ብንኖረው በ21 ወንድሜ ብሩን ባላስገባና ባልተበላ ነበር። ገባሽ?
Okay፣ ትክክል። ጥርጣሬ ነው ብለህ ልታሳውቀኝ ይገባ ነበረ። መልስሽ። Okay፣ ጥርጣሬ ነው ብለህ ልታሳውቀኝ ይገባ ነበረ። Okay፣ እሺ። ሁለተኛ ጥያቄ የቲጂ ምንድን ነው? ለምን ማሂ የሌለችበት group ከፍተህ ለብቻችን እኛ ሰባዎቹን ማሂ እንዳትሰማ ከሆነ፣ እሷን ፈርተህ ከሆነ August 20 ለሄኖክ፣ ላረጋውና ለማሂ ለሶስታቸው ብቻ ብር እንዳያስገቡ የምታውቃቸውን ሰዎች ብቻ ከምታሳውቅ ማሂ የሌለችበት group ከፍተህ ለሁላችንም እንዳናስገባ፣ በነፃ ከተሰራላችሁ ይሰራላችሁ፣ በገንዘብ ከሆነ እንዳታስገቡ ብለህ ለምን አልነገርከንም? እኛስ እህት ወንድሞች አይደለን ወይ? ለምን የምታውቃቸውን ሰዎች ብቻ መርጠህ ሶስቱን ብቻ ነገርካቸው? የሚል ጥያቄ የጠየቀች ሁለተኛ።
ሶስቱ already ሶስቱ በቃ ጉዳዩን ሰው ከነዛ ከራሳቸው ውስጥ ስለሆነ ለምን እንደዚህ እናደርጋለን፣ ከዚህ በፊት ተበልተናል፣ ለምን እንደዚህ እናደርጋለን ብለው ሲያስቡ በተሻለ እዚህም እንከን ለመፍጠር እነሱም ጋር እንከን ለመፍጠር ከመሀላቸው ሰው ያሰብኩት ያው ትክክል አስተሳሰብ አሁን ላይ ቁጭ ብዬ ትክክል አስተሳሰብ አይደለም፣ በሰዓቱ ግን ትክክል አስተሳሰብ ነው የመሰለኝ። ነጥብ ያስጥሉልኛል እነዚህ ሰዎች peacefully ነጥብ ያስጥሉልኛል ብዬ ነው ያሰብኩት። ሶስቱን ሰዎች fix አረጋቸው። እነሱንም ሀሳብ የመጣልኝ ለወገኖቼ ለእናንተ እንዳትበሉ ነው፣ ለማንም ገንዘብ እንዳትሰጡ። ገንዘብ voice ኡ ላይ እንደሰማሽው አቡዬ ገንዘብ ከወጣ በኋላ አይመለስም። ብዙ ነገር አለ። ለአረጋ ስነግረው፣ ለዚህ ለልጅቷ ስነግራት፣ ለሄኖክ ስነግረው እባካችሁ አታውጡ ማለት ከመሀላቸው pick ያደረግኩት ቢያንስ የራስ ለምን እናደርጋለን፣ ሶስት ሰው ለምን እናደርጋለን እናስብ እንጂ ምናምን በቃ እዛው ውስጥ ጥርጣሬ ሲፈጥርባቸው ይነጋገራሉ የሚል expectation ነው። አሁን ላይ ቁጭ ብዬ ሳስበው ግን ልክ ስራ አልሰራው።
Okay፣ ጥሩ። ስለዚህ አሁን ላይ ሲያስበው ትክክል አለ፣ በሰዓቱ ልክ ነው ብሎ አስቦ ነው ይሄንን ያደረገው። ይሄ ነው መልሱ። ተመልሶልሻል?
አዎ አቡዬ፣ የአሁንም ሚኪን ያው ካስከፋው ይቅርታ። እኔ ወደዚህ የመጣሁት ሚኪ ሌባ ነው ብዬ አይደለም። ለአቡ comment ም ስጽፍላት አንቺ ማስታወቂያ የሰራሽላት ሴትዮ የወንድሜን ብር በላች ነው ያልኩ እንጂ ሚኪ አላልኩም። እና live ላይ እኔ አንተን በማውጣቴ ከተቀየምከኝ ይቅርታ። ያው እንግዲህ ወንድሜን ቁጭ ብሎ አይደለም ገንዘቡን ያመጣ፣ ገና በለጋ እድሜው ስንት ስቃይና መከራ አይቶ ነው ያመጣው። አሁን ራሱ በውስጥ ሲያለቅስ እመቤቴን እኔ የሰው ሽንት ቤት እያጠብኩ ነው የምተዳደረው አረብ ሀገር ላይ። ግን ችግር የለውም በቃ እኔ እከፍልሃለሁ፣ ገንዘቡን እተካሃለሁ፣ አታልቅስ። ምክንያቱም አይምሮ እንዳይበላሽ ማለት ነው።
ወንድምሽ ስንት ነው የከፈለው? ወንድምሽ ስንት ነው?
100,000፣ 100,000።
ስንት 100,000 የከፈሉ፣ ስንት 30,000 የከፈሉ እንዳሉ ታውቂያለሽ?
ወንድሜ ልልክልኝ ይችላል።
ልንገርሻ፣ ስንቶቹ ከ40ዎቹ ሶስቱ ይወጣሉ። ማሂ፣ ሚኪና ማነው ሄኖክ ነው መሰለኝ ያለው ቅድም። ሶስቱ ሲወጡ 47፣ ከ47ቱ ሶስቱ ደግሞ 37፣ 37፣ ሶስቱ 100,000 ላይ የከፈሉት፣ 34ቱ 30 30,000 ብር።
ከ37 ሶስት ሰው ሲቀነስ 34 ሰው ይቀራል። ሶስት ሰው 100,000፣ okay። ከዛ 34 ሰው ደግሞ 34 ሰው ደግሞ 30
30።
Okay፣ in total።
አዎ።
እሺ።
ደግሞ አቡዬ ያው ወደ voice ኡን እንደሰማ ወደ አንቺም የመጣሁት ያው ሴትዮዋ ጠፍታለች ምናምን ስል ድንገት maybe ዱባይ ውስጥ ከሆነች የትም አትሄድም ትያዛለች በሚል ስሜት ተነሳሽቼ ነው እንጂ ሚኪን ለማስጠቆር አይደለም።
አዎ፣ ኧረ በፍጹም አንቺ እንደዚህ የምታደርጊ ሰው ነሽ ብለን አናስብም እኛ።
ኧረ ሚኪን በጣም ነው የምወደው፣ አንቺንም በጣም ነው የምወድሽ ማርያምን እና እሱን ለማስጠቆር አይደለም።
1.3 ነው ገንዘቡ total።
አንድ ጥያቄ ብቻ።
1,320,000።
አይ፣ ሁለቱን ቀንሽ ድጋሚ።
ለምን?
ሁለቱን ቀንሻቸው። አንዱ ሳውዲ ነው፣ አንዱ በራሱ ይሄዳል። 32 ሰው ነው።
Already ይሄዳል። ከሀገር የለቀቁ ይወጣል የለም?
አዎ፣ ይሳቅ የሚባል ቀድሞ ቪዛ አሰርቶ ነበር፣ ቀድሞ ማለት ነው ከዚህ በፊት።
ማስታወቂያ ሳይለቀቅ ምናምን ሳይደረግ ነው እሱ የወጣው።
እሱ ሚኪን አይመለከተውማ። እንደዛ እሱ
የወጣውማ የሄደው አሁን በቅርብ ነው የሄደው። እሱ የሄደበትን መናገር ይችላል። እሱ መላክ የሄደው በቅርብ ነው፣ ግን ያሰራው ቆይቷል።
አዎ፣ እኔ
ግን ያሰራው የሚኪን ማስታወቂያ እኮ አይደለማ። ሚኪ የሚመለከተው
አጋጣሚውን ሻጌን የገባበት
አይደለም።
ሚኪ የሚመለከተው የሚኪን ማስታወቂያ።